እሺ።
እሺ፣ ባለፈው ያው ሁሌ የነበራችሁ ተጸልዮልን ነበር። እንደ ቅዳሜ ነው። ቅዳሜ ተጸልዮ ሰኞ ሆስፒታል መሄድ ነበረብን። ሳምንት admitted መሆን ነበረበት ጥቁር አንበሳ። ሮብ ሊሰራ ሰኞ admit አልጋ ስለማይገኝ ሰኞ እንዲገባ ነበር። ወሰድነው። በእርግጥ አምነናል እንደተፈወሰ። በደንብ ይታይና proof ይዘን እንምጣ ስላለኝ ባለቤቴ የነበረው ሄድን እና እኔ ግን እንዲነካም አልፈለግኩም። እውነት ለመናገር ለ proof ኡ እንትኑ procedure ኡ እንዲሰራ አልፈለግኩም። እና ሄደን ሙሉ ቀን አልጋ ለመያዝ ሙሉ ቀን ነው ያለብን። ሙሉ ቀን ውለን ሊገባ ሲል አይ ትንሽ እንደ ጉንፋን ነገር አሞት ነበርና እንደሱ አሞት ነበር ክፍል ሲል ስንል አይ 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 አይገባም ብለው መለሱን ማለት ነው። ሙሉ ቀን አልጋ ልንይዝ ነበር፣ መለሱን። Normally ሰው ሙሉ ቀን አልጋ ሊይዝ የታገለ ይናደዳል። እኔ ግን ረፍት ነበር የተሰማኝ እውነት ለመናገር። እና ሄድንና በንጋታው ለምን አልትራሳውንድ አናስነሳም? በአልትራሳውንድም የተወሰነ ነገር ይታያል እና grade 5 የሚባል high ነገር ላይ ነው የደረሰው እና እስቲ ኩላሊቱ ላይ ያለው ውሃ ማለት ነው። እና ልክ ስናሳየው በአንዱ በቀኙ ኩላሊት more አንተ በግራው ላይ ነበረ የጸለይክለት ቀብተህ፣ በቀኙ ላይ እንደገና አለ ብለውን ነበር። እሱ completely የለም። በቀኙ በኩል አሁንም አለ አሉ፣ ግን at least ከ grade 5 grade 4 ሆኗል። ምንድን ነው ለእናንተ ለማስረዳት ያህል ከ bladder ኡ ምንድን ነው ከፊኛው ወደ ኩላሊቱ ያለ tube መሀል ላይ ተዘግቷል እና በጣም ሳይሆን ትንሽ ትንሽ ነው የሚያወርደው። ለዚህ ነው ሽንት ወደ ላይ ይመልሳል ወደ ኩላሊቱ ማለት ነው፣ more በግራ በኩል። እና ለዚህ ነው ውሃ የሚይዘው እና እሱ ቀንሷል። እግዚአብሔር ይመስገን።
አሜን አሜን። አሁን ደግሞ ፈጽሞ ይጥፋ። አሜን በሉስ። በሙሉ ምስክርነት ትምጣ። አሜን። በኢየሱስ ስም ፈጽሞ ከእሷ ላይ የተነሳ ይሁን፣ ከብላቴናው ላይ የተነሳ ይሁን። በኢየሱስ ስም ጸለይ። አሁንም ምስክርነት ወረቀቱን ይዘሽ ትመጫለሽ። ክብር ለኢየሱስ ይሁን። ሃሌሉያ።